ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ዜናዎቹን እየመራሁ አብሬያችሁ የምቆየው እኔ ዘሪቱ ኤልያስ ነኝ። አርዕስተ ዜናዎችን በማስቀደም እንጀምራለን። የአርሶ አደሮችን ምርትና ምርታማነት ለማሳደግ የእንስሳት ዝርያ ማሻሻል ላይ ትኩረት አድርጎ እየሰራ እንደሚገኝ የምዕራብ ባደዋቾ ወረዳ የግብርና ልማት ጽሕፈት ቤት አስታወቀ። በሾኔ የመጀመሪያ ደረጃ ሆስፒታል ውስጥ የሚስተዋለውን የሕክምና ቁሳቁሶች እጥረት ለመቅረፍ ጉዳዩ ከሚመለከታቸው አካላት ጋር በመሆን እንደሚሰራ የጤና ሚኒስቴር አስታወቀ። በሀገር አቀፍ ደረጃ 360 ሺህ ወጣቶች የ5 ሚሊዮን ኢትዮጵያውያን coders የስልጠና መርሃ ግብርን እየተከታተሉ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። ከውጭ አሜሪካ በሽር አልአሳድን ካስወገዱት አማጺ ቡድኖች ጋር የመነጋገር ፍላጎት አለኝ አለች። በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። አብራችሁን ሁኑ። የህብረተሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ በሁሉም ዘርፎች የሚከናወኑ የልማት ተግባራት ውጤታማ ሊሆኑ እንደሚገባ ርዕሰ መስተዳደር አቶ እንዳሻው ጣሰው ተናገሩ። በማዕከላዊ ኢትዮጵያ ክልል በዋና ዋና የንቅናቄ ተግባራት አፈጻጸምና በቀጣይ አቅጣጫዎች ላይ የሚያወያይ የአመራር መድረክ በሆሳና ከተማ ተካሂዷል። ናሆም ዮሐንስ።
የውይይት መድረኩን የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰውና የመንግስት ዋና ተጠሪ ዶክተር ዲላሞ ኦቶሬ መርተዋል። ውይይቱ በክልሉ በ2017 ዓ.ም ትኩረት የተሰጣቸው ተግባራት አፈጻጸም ደረጃ፣ በተለይ የክልሉ ገቢና የስራ ዕድል ፈጠራ፣ ከተረጂነት ወይም ምርታማነት ለማሸጋገር የተከናወኑ ተግባራት፣ ከተሞችን ማዘመን፣ በተለይም የኮሪደር ልማት አፈጻጸም፣ በተጨማሪም በጤናው ዘርፍ የሞዴል መጸዳጃዎች ግንባታ፣ ሰባቱ የማዕከላት ቢሮዎች ግንባታ እንዲሁም የአባላት ስልጠናና አቅም ግንባታ፣ የመንግስት ስራ ሰዓት አጠቃቀምና የክልሉ ፖለቲካ ነባራዊ ሁኔታ ላይ ከሚመለከታቸው አካላት ሪፖርት ቀርበዋል። በሪፖርቱ መነሻነት በክልሉ እየተከናወኑ ያሉ የኮሪደር ልማት፣ ጽዱ ከተማ መፍጠርና አረንጓዴ አካባቢን ከመፍጠር አኳያ ከተረጂነት ወደ ምርታማነት ለማደግ የሚከናወኑ ተግባራት አፈጻጸም ጠንካራ አፈጻጸም እንዳለው ከተሳታፊዎች ተነስቷል። የክልሉ ገቢ አሰባሰብ ያለውን የገቢ አቅምን ባገናዘበ መልኩ ለመሰብሰብ የባለሙያ ስነ ምግባር ግድፈት ትኩረት ሰጥቶ ገቢን ያለመሰብሰብ ችግርና ሌሎች ችግሮችን ለመፍታት የገቢ ሕግን በማክበርና ከንግዱ ማህበረሰብ ተግባብቶ መስራት ይገባልም ብለዋል። የስራ ዕድል ከመፍጠር አኳያም በክልሉ የተመቻቸው የስራ ዕድል ከተለዩ ስራ አጦች አንጻር ዝቅተኛ በመሆኑ በየአካባቢው ያለውን የስራ አማራጮች በአግባቡ በመጠቀም የስራ ዕድሎች ሊፈጠሩ እንደሚገባም ተነስቷል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው የክልሉን ሕዝብ ሁለንተናዊ ተጠቃሚነት ለማረጋገጥ በሁሉም ዘርፎች የሚከናወኑ የልማት ተግባራት በትኩረት ሊሰሩ እንደሚገባ ጠቁመዋል። በክልሉ ገቢን በአግባቡ መሰብሰብ፣ የስራ ዕድል ፈጠራ፣ የከተማ ማዘመን ተግባራት አጠናክሮ መቀጠል ያስፈልጋል። ለተግባራቱ ውጤታማነት የአመራሩ ጥረት፣ ቁርጠኝነት ወሳኝ ነውም ብለዋል። የማዕከላዊ ክልል ዋና የመንግስት ተጠሪ ዶክተር ዲላሞ ኦቶሬ በበኩላቸው የክልሉን ገቢ በአግባቡ የመሰብሰብ ጉዳይ በክልሉ ካለው ዕዳ ጫና የመውጣትና የሁሉም የልማት ተጠቃሚነት የማጠናከር ጉዳይ በመሆኑ ልዩ ትጋት፣ ትኩረት፣ ትብብር የሚሻ ነውም ብለዋል። ከተረጂነት ለመውጣት በቅድሚያ ከተረጂነት ስነልቦና መውጣት፣ በቀጣይነትም በምርታማነት የተጀመረው ተግባር ማስፋፋት መከናወን እንዳለበትም ገልጸዋል። በመድረኩ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው፣ የማዕከላዊ ኢትዮጵያ ክልል ዋና መንግስት ተጠሪ ዶክተር ዲላሞ ኦቶሬ፣ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋጤ ሱርሞሎና የክልሉ ምክትል ርዕሰ መስተዳደርና የማህበራዊ ክላስተር አስተባባሪ አቶ አንተነ ፍቃዱ እንዲሁም በምክትል ርዕሰ መስተዳደር ማዕረግ የክላስተር አስተባባሪዎችና የክልል የዞኖች የልዩ ወረዳዎች አመራርና የወረዳና የከተማ አስተዳደሮች የፊት አመራሮች ተገኝተዋል ሲል ባልደረባችን አድማሱ ወልዴ ዘግቧል።
የአርሶ አደሮችን ምርትና ምርታማነት ለማሳደግ የእንስሳት ዝርያ ማሻሻል ላይ ትኩረት አድርጎ እየሰራ እንደሚገኝ የምዕራብ ባደዋቾ ወረዳ ግብርና ልማት ጽሕፈት ቤት አስታወቀ። ዱናም ዮሐንስ ዝርዝር አለው።
በ2017 በጀት ዓመት በማዳቀልና በሆርሞን ማድራት ስራ ከ1760 በላይ የደልጋ ከብት የእንስሳት ዝርያ ለማሻሻል በእቅድ እየተሰራ እንደሚገኝ ተገልጿል። በወረዳ ደረጃ አራት ማዕከላት ለተከታታይ 5 ቀናት የሚቆይ የእንስሳት ሆርሞን ማድራት ስራ ወይንም synchronization እየተከናወነም ይገኛል። የምዕራብ ባዳዋቾ ወረዳ ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ አቶ መለሰ ማርቆስ፣ የመንግስት ረዳት ተጠሪና የፖለቲካ አቅም ግንባታ ዘርፍ ኃላፊ አቶ ተሾመ ዳንኤል፣ የግብርና ልማት ጽሕፈት ቤት ኃላፊ አቶ ተከተል ሞላን ጨምሮ የእንስሳት ዘርፍ ባለሙያዎችና ሌሎች አካላት በተገኙበት የእንስሳት ሆርሞን ማድራት ስራ ይፋዊ የስራ ማስጀመሪያ በዳነማ 01 ቀበሌ ተከናውኗል። የምዕራብ ባዳዋቾ ወረዳ ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ አቶ መለሰ ማርቆስ በዚህ ወቅት እንደተናገሩት አካባቢው በእንስሳት ሀብት የሚታወቅ ቢሆንም ከዘርፉ የሚጠበቀውን ውጤት ከማግኘት አንጻር በትኩረት ሊሰራ እንደሚገባ አሳስበዋል። በእንስሳት ዘርፍ በርካታ አርሶ አደሮችን ተጠቃሚ የሚያደርግ ስራ እየተሰራ እንደሚገኝ የገለጹት ኃላፊው በእንስሳት ዝርያ ማሻሻል፣ በእንስሳት ጤና አጠባበቅና በመኖ አቅርቦት ስራዎች ላይ እየተከናወኑ የሚገኙ ተግባራት አበረታች ስለመሆኑ አንስተዋል። የመንግስት ረዳት ተጠሪና የፖለቲካ አቅም ግንባታ ዘርፍ ኃላፊ አቶ ተሾመ ዳንኤል በበኩላቸው የእንስሳት ዝርያን ለማሻሻል የተሰሩ ተግባራት የአካባቢውን ሕብረተሰብ ከእንስሳት ዘርፍ ተጠቃሚ እንዲሆኑ ያስቻለ ነው ብለዋል። ሆርሞን የማድራት ወይም synchronization ቴክኖሎጂ ስራዎች ላይ ትኩረት ተሰጥቶ እየተሰራ በመሆኑ ተጠቃሚነትን ይበልጥ እንደሚያሳድግ ተናግረው ይህንንም እቅድ ለማሳካት በአራት ማዕከላት ለተከታታይ 5 ቀናት የሆርሞን ማድራት ወይም synchronization ስራ በትኩረት እንደሚሰራም ተናግረዋል። የእንስሳትን ዝርያ ለማሻሻል የአርሶ አደሮችን ምርትና ምርታማነት ለማሳደግ በመደበኛ ማዳቀል ወይም በ synchronization እንዲሁም የውጭ ዝርያ ደም ያላቸው ኮርማዎች ለአርሶ አደሩ እንዲኖሩ በማድረግ እየተሰሩ ያሉ ስራዎች አበረታች መሆኑን የተናገሩት የእንስሳት ጤና አጠባበቅና ስርዓትን ማሻሻልን ጨምሮ የመኖ አቅርቦት ስራዎች ላይ እየተሰሩ ያሉ ስራዎች ተጠናክረው መቀጠል እንዳለባቸውም አሳስበዋል። በወረዳው የግብርና ልማት ጽሕፈት ቤት ኃላፊ አቶ ተከተል ሞላ እንደተናገሩት የእንስሳት ዝርያን የማሻሻል ዋና ዓላማው የተሻሻሉ እንስሳት ዝርያ ለማግኘት የሚያስችል መሆኑን ገልጸው የወተት ምርትና ምርታማነትን እንደሚያሳድግም ተናግረዋል። በ2017 በጀት ዓመት በመደበኛ ማዳቀል 1505፣ በ synchronization 255፣ በጥቅሉ 1760 የዳልጋ ከብት የእንስሳት ዝርያን ለማሻሻል እየተሰራ እንደሚገኝም ገልጸዋል። በ5 ዓመት እቅድ የአካባቢው አርሶ አደሮች ሙሉ በሙሉ የተሻሻሉ የእንስሳት ዝርያን ተጠቃሚ እንዲሆኑ በትኩረት እየተሰራ እንደሚገኝም ተናግረዋል። አቶ ሰላሙ ኤርሚያስ በወረዳው የእንስሳት ጤና ባለሙያ ሲሆኑ የአካባቢው አርሶ አደሮች የተሻሻሉ የእንስሳት ዝርያዎች እንዲኖራቸው ለማድረግ በመደበኛ ማዳቀልና የሆርሞን ማድራት ስራ በማከናወን የበኩላቸውን እየተወጡ እንደሚገኙም ገልጸዋል። ከሚመለከታቸው አካላት ጋር በጋራ በመሆን በቅንጅት በመስራታቸው የተሻለ ውጤት ማምጣት እንደቻሉም ተናግረዋል። በአካባቢው የተሻሻሉ የእንስሳት ዝርያ ተጠቃሚ ከሆኑ አርሶ አደሮች መካከል አቶ ጀንበሩ ፍቃዱ እንዲሁም ተሾመ ባዬ በሰጡት አስተያየት የእንስሳት ዝርያን ለማሻሻል በእንስሳት ዘርፍ የተከወኑ ስራዎች አስደሳች ስለመሆናቸው ተናግረዋል። ተጠቃሚነታቸው ተከታታይነት ያለው እንዲሆን በዘርፉ የሚሰራው ስራና ድጋፍ በየወቅቱ ተጠናክሮ መቀጠል እንዳለበትም አስተያየት ሰጥተዋል። የእንስሳት ዘር እጥረት እንዳይኖር በማድረግ እንዲሁም የመድኃኒት አቅርቦት ችግር እንዳይፈጠር ይበልጥ ከተሰራ የተሻለ ውጤት ማግኘት እንደሚቻል ተናግረዋል ሲል የምዕራብ ባዳዋቾ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ዘግቧል።
በሾኔ የመጀመሪያ ደረጃ ሆስፒታል ውስጥ የሚስተዋለውን የሕክምና ቁሳቁሶች እጥረት ለመቅረፍ ጉዳዩ ከሚመለከታቸው አካላት ጋር በመሆን እንደሚሰራ የጤና ሚኒስቴር አስታወቀ። የኢፌዴሪ ጤና ሚኒስቴር ዴኤታ ወይዘሮ ፍሬሕይወት አበበ የሾኔ የመጀመሪያ ደረጃ ሆስፒታል አገልግሎት አሰጣጥን ጎብኝተዋል። ምንትዋብ እያሱ ዝርዝሩን እንደሚከተለው ታቀርብልናለች።
የኢፌዴሪ ጤና ሚኒስትር ዴኤታ ወይዘሮ ፍሬህይወት አበበ የሾኔ ከተማ የመጀመሪያ ደረጃ ሆስፒታል የአገልግሎት አሰጣጥና ሌሎች የልማት ስራዎችን ምልከታ ባደረጉበት ወቅት እንደገለጹት ሆስፒታሉን ጨምሮ በከተማው እየተሰሩ ያሉ የልማት ስራዎች አበረታች መሆናቸውን ተናግረዋል። በሆስፒታሉ ከህፃን እስከ አዋቂ የተሟላ የጤና አገልግሎት እንዲያገኝ የሚደረገው ጥረት የሚደነቅ መሆኑን አብራርተዋል። የማህበረሰብ ጤና እንዲጠበቅ የጤና ባለሙያ ድርሻ የጎላ መሆኑን የጠቀሱት ሚኒስትር ዴኤታዋ ለህብረተሰቡ አገልግሎት የሚሰጡ የጤና ባለሙያዎችን ከወር ደሞዝ አንስቶ ምቹ የስራ ስነ ምህዳር መፍጠር እንደሚገባ ገልጸዋል። ሆስፒታሉ ሌሎች ክልሎችና ዞኖች ላይ ካሉ አቻ ተቋማት አኳያ ሲታይ የተሻለ አገልግሎት አሰጣጥ እንዳለ አንስተው የሚስተዋሉ የሕክምና ቁሳቁስ እጥረት ለመፍታት ከክልልና ከፌዴራል ጤና ሚኒስቴር ጋር በመቀናጀት እንደሚሰራም ነው የተናገሩት። የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ በበኩላቸው በዞኑ በጤናው ዘርፍ ድጋፍና ክትትል ስራው ተጠናክሮ መቀጠሉን አስታውሰው በቅርቡ የተከሰተውን የወባ ወረርሽኝ ለመከላከል የሚደረገው ጥረት ተጠናክሮ መቀጠሉን አንስተዋል። ክልል፣ ዞንና ወረዳ በቅንጅት በዘርፉ የሚሰሩ ስራዎች ከፌዴራል መንግስት እገዛ የሚያስፈልጋቸው መሆኑንም ተናግረዋል። እንደ ባልደረባችን ጌታቸው ሊረንሶ ዘገባ የሾኔ ከተማ አስተዳደር ከንቲባ አቶ አበራ በዶሬ ሆስፒታሉ ለረዥም ጊዜያት ለማህበረሰቡ የተሟላ የጤና አገልግሎት እየሰጠ መቆየቱን አስታውሰው ከአካባቢው ማህበረሰብ ባሻገር ከአጎራባች ዞኖችና ወረዳዎች ለሚመጡ ታካሚዎች የሕክምና አገልግሎት እንደሚሰጥም አብራርተዋል።
የቤተሰብ እቅድ አገልግሎት መረጃዎችን በሚገባ ተደራሽ በማድረግ የእናቶችን ሞት መቀነስ እንደሚቻል የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። ዘመን ዮሐንስ።
የግንዛቤ ማስጨበጫው ለተመረጡ የወረዳ ጤና ጽሕፈት ቤት ኃላፊዎች፣ ለሃይማኖት ተቋማት መሪዎችና ጉዳዩ ለሚመለከታቸው አካላት የተዘጋጀ ነው። የማዕከላዊ ኢትዮጵያ ክልል ጤና ቢሮ የእናቶችና ሕጻናት ጤናና ስርዓተ ምግብ አገልግሎት ዳይሬክቶሬት ዳይሬክተር አቶ ተስፋዬ ለጂሶ በመክፈቻ ንግግራቸው እንደገለጹት፣ የእናቶችን ጤና ለማሻሻልና ሞትን ለመቀነስ ባለፉት 20 ዓመታት በርካታ ስራዎችን በመስራት አበረታች ለውጦች ተመዝግበዋል ብለዋል። የቤተሰብ እቅድ አገልግሎት ተጠቃሚነትን ለማሻሻል የግንዛቤ ስራዎችን በአግባቡ በመስራት የእናቶችን ሞት መቀነስ እንደሚቻል ያነሱት አቶ ተስፋዬ፣ በተሰጣቸው መረጃ ተገቢ የሆነ አገልግሎት መሰጠት እንዳለበት አስገንዝበዋል።
ጥናቶች ላይ ደግሞ መረጃ እንደሚያሳየው ከ80 ሚሊዮን በላይ እናቶች በዓለም ላይ ካረገዙት ውስጥ ከ5 ዓመት በታች በላይ የተጠናው ጥናት ያልታሰበ ያልታቀደ እርግዝና ነው። ከዛ ውስጥ ደግሞ 90% የሚከሰተው በታዳጊ ሀገሮች ላይ ነው። ያልታሰበ እርግዝና መሀል ላይ እንዳይመጣ ምን ማድረግ አለበት? ባልና ሚስት ተመካክሮ በምርጫቸው፣ እኛ ደግሞ መረጃ ሰጥተን የጤና ሴክተርም ሌሎች ባለድርሻ አካላትም ሚዲያ አካላትም መረጃ እንዲኖራቸው አድርገን በተሰጣቸው መረጃ ደግሞ ተገቢ የሆነ አገልግሎት በሚፈልጉት ምርጫ ጥራት ያለውን አገልግሎት መስጠት አለብን። የቤተሰብ እቅድ አገልግሎት መስጠት አለብን። በአግባቡ የቤተሰብ እቅድን አገልግሎት እንዲያገኙ ካደረግን ከ40% በላይ የእናቶችን ሞት መቀነስ እንችላለን።
ያልተገባ እርግዝና በታዳጊ ሀገራት እንደሚከሰት የገለጸው ዳይሬክተሩ፣ የግንዛቤ ማስጨበጫው መድረክ ዋና ዓላማው የቤተሰብ እቅድ አገልግሎት ተጠቃሚነትን ለማሻሻል የወንዶች ተሳትፎ ወሳኝ ሚና እንዳለው ገልጸዋል። የቤተሰብ እቅድ አገልግሎት ለእናቶች፣ ለልጆችና ለወጣቶች ያለው ጠቀሜታ ከፍተኛ በመሆኑ ያለውን ችግር በመነጋገር የአገልግሎት መረጃውን ተደራሽ ለማድረግ በማህበረሰቡ ላይ ግንዛቤ መፍጠር እንደሚገባ አንስተዋል።
አቅደን ለእናት ጤና ለሚወለደው ሕፃንም ጤና ጥሩ ምቹ በሚሆን መንገድ አቅደው ልጅ እንዲወልዱ የተወለደውንም ልጅ እንዲያሳድጉ እንስራ ነው። ያን ሳናደርግ በመቅራታችን ብዙ እናቶችን እናጣቸዋለን። ብዙ ህጻናት ጽንስ ይሞታል። ስለዚህ ይሄን ደግሞ እኛ እስካለን ደግሞ ለህብረተሰቡ አገልግሎት መስጠት አለብን።
በውይይት መድረኩ የግንዛቤ ማስጨበጫ የሚሆን ሰነድ በጤና ሚኒስቴር በኩል የቀረበ ሲሆን፣ በተለይ ዋና ዓላማው ወንዶች በቤተሰብ እቅድ አገልግሎት ውስጥ በጋራ በመመካከርና በመደጋገፍ በእናቶችና በልጆች ላይ የሚደርሰውን የጤና ችግር ለማሻሻል ትልቅ አቅም ይሰጣል ብለዋል። የውይይቱ ተሳታፊዎች በበኩላቸው ብዙ ጊዜ ሴት ወጣቶች እድሜያቸው ለአቅመ ሔዋን ደርሶ የሚሆን ሳይደርስ በተለያዩ ምክንያቶች ላልተፈለገ እርግዝና ይጋለጣሉ። ከዚህ ጋር ተያይዞ በተለያዩ ችግሮች ውስጥ ይወድቃሉ። ለዚህም በዋናነት የግንዛቤና ተገቢ የሆነ አገልግሎት ባለመስጠት እንደሆነ አንስተው በቀጣይ ጊዜ ለሚሰራ ስራ ግንዛቤ ወስደው ለመስራት ዝግጁ መሆናቸውን ተናግረዋል።
ብዙ ሴት ወጣቶች teenage ኦች ያገባሉ። ከዛም ደግሞ እንትን ሳይል እድሜያቸው ሳይደርስ እንደዚሁ ይደፈራሉ። ያልተፈለገ እርግዝና ይፈጠራል። ከዛ በኋላ ደግሞ ያልተፈለገ እርግዝና ከተፈጠረ በኋላ እነዚህ ሴቶች ብዙ ነገር ራሳቸውም ያጠፋሉ፣ ስደት የሚገቡ አሉ። ከዛ ደግሞ እንግዲህ የሚያብዱ ምናምንም ሴቶች አሉ። ከዛ የተቀሩት ደግሞ abortion ወደ ውርጃ ምናምን ይሄዳሉ እና ወደ ውርጃ ደግሞ ሲሄዱ ጤንነቱ ያልተጠበቀ unsafe abortion የሚከሰትባቸውም አሉ። ወደ ጤና ተቋም መጥተው abort የሚያደርጉ አሉ። እና ግን ይሄ unsafe abortion ሲፈጠርባቸው ሴቶቹ ወዳልተፈለገ የጤና እክል ውስጥ ነው የሚገቡትና እንደዚህ አይነት ነገር ይገጥማቸዋል። እኛ እንደ Youth Health Council ለእነዚህ ወጣቶች ቀድመን የቤተሰብ እቅድ አገልግሎት መጠቀም እንዲችሉ ምናምን ከጤና ተቋም ጋር ያለውን ነገር እንትን ማለት ማስተካከል፣ ማመቻቸት፣ ወደ ጤና ተቋም እንዲሄዱ ማድረግ፣ ግንዛቤውን መፍጠርና የተለያዩ opportunity ዎችን ማመቻቸት ነው።
ከወረዳ እስከ ከወረዳ ወረዳ ያሉ አፈጻጸሞችን ምን እንደሚመስሉና የኛው አፈጻጸም ምን እንደሚመስል ያየንበት ሂደት አለ። ጥሩ መነቃቃትን የፈጠረ መድረክ ነው ብዬ መውሰድ እችላለሁ።
በውይይቱ የተሳተፉ የሃይማኖት ተቋማት ተወካዮች ወጣቶች ተቆጥበው ዓላማቸውን አሳክተው ወደፊት ሕይወታቸውን ማስተዳደር ወደሚችሉበት እድሜ ላይ እንዲደርሱና የሃይማኖት አስተምህሮ በሚያዘው መሰረት በስነ ምግባር የታነጹና በፈሪሃ እግዚአብሔር እንዲንቀሳቀሱ እንደሚያስተምሩ ገልጸዋል። የግንዛቤ ማስጨበጫ መድረኩ ላይ ከውይይቱ ተሳታፊዎች የተነሱ የግብአትና የግንዛቤ እጥረት ላይ በትኩረት በመስራት የእናቶችን ሞት በመቀነስ ሁሉም ማህበረሰብ የቤተሰብ እቅድ አገልግሎት ብዙ ጥቅሞች እንዳሉት በመገንዘብ ለጉዳዩ ልዩ ትኩረት ሊሰጠው እንደሚገባ ሀሳብና አስተያየት ተሰጥቷል ሲል አዳነ በየነ ዘግቧል።
በሀገር አቀፍ ደረጃ 360 ሺህ ወጣቶች የ5 ሚሊዮን ኢትዮጵያውያን coders የስልጠና መርሃ ግብርን እየተከታተሉ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። ምንትዋብ እያሱ።
በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው የ5 ሚሊዮን ኢትዮጵያውያን coders መርሃ ግብር በኢትዮጵያና በተባበሩት አረብ ኤምሬቶች መንግስታት የተጀመረ የዲጂታል ስራ ክህሎት ማሳደጊያ የትብብር ፕሮጀክት ነው። ፕሮጀክቱ ትውልድ ይማር፣ ትውልድ ይሰልጥን፣ ከዓለም ጋር ይፎካከር በሚል ሀሳብ የወጣቶችን የቴክኖሎጂ እውቀት በማዳበር በዓለም አቀፍ ደረጃ ተወዳዳሪና ብቁ ለማድረግ እየተተገበረ ይገኛል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ እንዳሉት በ5 ሚሊዮን ኢትዮጵያውያን coders መርሃ ግብር ለክልሎችና ከተማ አስተዳደሮች ኮታ በማስቀመጥ በየሳምንቱ ግምገማና ክትትል እየተደረገ ነው። ስልጠናውን በተመለከተ ከፌዴራል እስከ ወረዳ የሚዘልቅ አደረጃጀት ተፈጥሮ ክትትል እየተደረገ እንደሚገኝ ነው ያስረዱት። ፕሮጀክቱ ከተጀመረበት ጊዜ አንስቶ እስካሁን 360 ሺህ ሰልጣኞች መመዝገባቸውንና ከ78,800 በላይ ሰልጣኞች የምስክርነት ወረቀት ማግኘታቸውን ገልጸዋል።
ወደ 360 ሺህ አካባቢ ሰልጣኞች እስካሁን ተመዝግበዋል። ከነዚህ ውስጥ ወደ 78,800 በላይ ሰልጣኞች certified ሆነዋል ማለት ነው። በተለያየ ደረጃ ሰርቲፊኬት አግኝተዋል። በቅርብ ክትትል እየተሰራ ያለ ስራ ነው እና ትልቅ ውጤት achievement ተገኝቷል። ያው የተወሰኑ አካባቢዎች ያው የኢንተርኔት ተደራሽነት ከሚጎልባቸው ቦታዎች፣ ግንዛቤ ያልተደረሰባቸው ቦታዎች ላይ የተወሰነ እጥረት ቢኖርም ግን ጥሩ ጥሩ ሂደት ላይ ይገኛል ማለት ነው እና አጠቃላይ በ3 ዓመት 5 ሚሊዮን coder ኦችን ማሰልጠን ነው ዋና ዓላማውና ያን ለማሳካት ነው የተሰራ ያለው።
ክፍተት በታየባቸው አካባቢዎች በመገናኛ ብዙኃንና በትምህርት ቤቶች አማካኝነት የማስተዋወቅና የግንዛቤ ማስጨበጫ ስራ እየተሰራ ነው ብለዋል። በየሳምንቱ የሚደረገው የግምገማ መድረክ ደካማ አፈጻጸም ያላቸው በምን አግባብ ችግራቸውን መፍታት እንደሚችሉ የሚማሩበትና ከተሻሉት ልምድ የሚቀስሙበት መሆኑን ጠቁመዋል። የስልጠናው ዓላማ ዲጂታል ኢትዮጵያን እውን ለማድረግ የሚያስችል የዲጂታል ክህሎት ያለው ማህበረሰብ መፍጠር መሆኑን ገልጸዋል።
Digitally enabled የሆነ ማህበረሰብ ነው። ዲጂታል ኢትዮጵያን እውን ማድረግ ይቻላል። ሁለተኛው እነዚህን ስልጠናዎች international certified የሆኑ ስልጠናዎች ናቸው። እነዚህን ስልጠናዎች በመሰልጠን ለምሳሌ Android programming የሰለጠነ አንድ ወጣት Android programming ላይ የተለያዩ ስራዎች ይኖራሉ። እዚህ ሀገር ውስጥም ከሀገር ውጭም ስልጠናዎች ኦንላይን ሊኖሩ ስራዎች ይኖራሉ። እነዚህን ስራዎች መስራት የሚያስችል አቅም ይኖረዋል ማለት ነው።
ፕሮጀክቱ በቀጣዮቹ 3 ዓመታት 5 ሚሊዮን ኢትዮጵያውያንን በ web programming፣ በአንድሮይድ ማበልጸግ፣ data science ና artificial intelligence መሰረታዊ የዲጂታል ክህሎት እንዲጨብጡ የሚያስችል ነው ሲል ኢዜአ ዘግቧል።
ዓለም አቀፉ ሁሉን አቀፍ የጤና ሽፋን ቀን በኢትዮጵያ በጤናው ዘርፍ ግንዛቤ ማሳደግን ዓላማ በማድረግ እንደሚከበር የጤና ሚኒስቴር ገለጸ። ፋሲል ወንድሙ ዝርዝር አለው።
በኢትዮጵያ ዓለም አቀፍ ሁሉን አቀፍ የጤና ሽፋንን ቀን አከባበርን በማስመልከት የጤና ሚኒስተር ዶክተር መቅደስ ዳባ ጋዜጣዊ መግለጫ ሰጥተዋል። በዓሉ የመንግስት ኃላፊነት ለጤና በሚል መሪ ሀሳብ የሚከበር ሲሆን ሁለንተናዊ የጤና ሽፋንን ለማሳደግ የግንዛቤ ማስጨበጫ ስራዎችም የሚሰሩበት ይሆናልም ተብሏል። የጤና ሚኒስተር ዶክተር መቅደስ ዳባ በመግለጫቸው ለአንድ ሳምንት በሚከበረው በዓል ሁሉን አቀፍ የጤና ሽፋንን ማሳደግ የሚያስችሉ ስራዎች በማከናወን ይከበራልም ብለዋል። በተመረጡ የጤና ተቋማት የመስክ ጉብኝት እንደሚደረግ የጠቆሙት ሚኒስትሯ የጤና አገልግሎት አሰጣጥና ጥራትን ይበልጥ ለማሻሻል ከፍተኛ ትኩረት እንደሚሰጥም ገልጸዋል። ዓለም አቀፍ ሁሉን አቀፍ የጤና ሽፋንን ቀን በጤናው ዘርፍ ግንዛቤ ማሳደግን ዓላማ በማድረግ እንደሚከበርም ተጠቁሟል።
ሁሉን አቀፍ ጤና ሽፋን ቀንን ስናስበው ተጠቃሚዎች መሰረታዊ የሆኑ የጤና አገልግሎቶቻቸውን ያለ ጫና፣ ብዙ የሆነ ጫና ሳይኖራቸው ማግኘት የሚችሉበትን መንገድ የማመቻቸት፣ ያንን ደግሞ ትኩረት አድርገን እንድንሰራ የምንገመግምበት፣ የምንመለከትበት፣ የደረስንበትን ደረጃ ደግሞ ጥሩ መልካም የተገኙ ጥሩ መልካም ጅማሮዎችን በማየት መስተካከልና መሻሻል ያለባቸውንም በዓለም አቀፍ ደረጃም በአገር አቀፍ ደረጃም የምናይበት የምናስብበት ቀን ነው። ለዛም ነው እንግዲህ በኢትዮጵያም ዓለም አቀፍ የጤና ሽፋን ቀንን በታህሳስ 3 2017 ዓ.ም. እናስባለን። ሁለንተናዊ የሆነ የጤና ሽፋን የደረሰበትን ደረጃ ለማሳደግ ያለንን ቁርጠኝነት የምንገልጽበት ጊዜ ይሆናል ማለት ነው። ያንንም ደግሞ የምናረጋግጥበት ነው። ከዛሬ ጀምሮ ለሳምንት የሚታሰብ ይሆናል። ዛሬ እንግዲህ ለሁሉም የግንዛቤ ማስጨበጫ የት ላይ ነን፣ ምን ማድረግ አለብን የሚሉ በተለያዩ መድረኮች ላይ ሙያዊ ትንተናዎች ይደረጋሉ። በሚዲያዎች በመውጣት የልምድ ማካፈል፣ የተሻለ የሰሩ ክልሎች ለሌሎች የሚያሳውቁበት፣ የጤና ተቋማቶች ምን ምን ላይ ለህብረተሰቡ ጥሩ የሆነ የጤና አገልግሎት መስጠት ችለዋል የሚለውን የሚያሳውቁበት ጊዜ ይሆነናል።
በኢትዮጵያ የጤና ተደራሽነትን ለማረጋገጥ የተሰሩ ስራዎች በውጤታማነት ለማስቀጠል እየተሰራ መሆኑንም ተናግረዋል። የጤና ተቋማትን ከማስፋፋት አኳያ በርካታ ስራዎች መሰራታቸውን የገለጹት ሚኒስትሯ ይህንን ሁሉን አቀፍ የጤና ሽፋንን ከማሳደግ አኳያ ጉልህ ሚና እየተጫወቱ እንደሚገኙም ተናግረዋል። የማህበረሰብ አቀፍ ጤና መድን ከማስፋፋት አንጻር ከ11 ሚሊዮን በላይ ዜጎች ተጠቃሚ እንዲሆኑ መደረጉንም ጠቁሟል።
ባለፈውም 5 ዓመት እንደምናውቀው በኮቪድ በተለያዩ ጫና ውስጥ ቢቆይም ጤናው ለጤና የሚመደበውን በጀት ስንመለከት በባለፉት 5ና 10 ዓመታት ከነበሩት ይልቅ የተሻለ ለውጥ እንደነበረበት ተመልክተናል። ስለዚህ ይህንን የበለጠ እየጨመርን ግን የጤና ተደራሽነት የሁሉን አቀፍ ጤና ሽፋን ካልን ለጤና የሚያስፈልጉትን ግብአቶች መጨመር ግድ ይሆናል። ስለዚህ እዚህ ላይ የጤና ሚኒስቴርም ከሁሉም ባለድርሻ አካላት ጋር ለመስራት ቁርጠኝነት እንዳለው በዚሁ መግለጽ እፈልጋለሁኝ። የህብረተሰብ አቀፍ የሆነው የጤና መድናችን ለዚህ ለሁሉን አቀፍ የጤና አገልግሎት ካልን የሚያስፈልገን መንገድ እንደሆነ ስላመነበት የጤና ሚኒስቴርም ከሁሉም ባለድርሻ አካላት ጋር በመሆን በአሁኑ ሰዓት እንግዲህ ከ1052 ወረዳዎች በላይ የጤና መድን ተጠቃሚዎች እንዲሆኑ ተደርጓል። በሁሉም ክልል ነው። መጀመሪያ በጥቂት ክልሎች የተጀመረው ስራ አሁን በሁሉም ክልል የህብረተሰብ አቀፍ ጤና መድን አገልግሎትን የመጨመር ስራ ተካሂዷል። ያ እንግዲህ በቤተሰብ ደረጃ ብንመለከት ከ11 ሚሊዮን በላይ የሚሆኑ ቤተሰቦች በዚህ በህብረተሰብ አቀፍ የጤና መድን አገልግሎት ተጠቃሚ እንዲሆኑ ተደርጓል።
የወባ በሽታን ለመቆጣጠርና ለመከላከል በርካታ ስራዎች በመሰራት ላይ እንደሚገኝ የገለጹት ሚኒስትሯ ከ6.5 ሚሊዮን በላይ ፈጣን የመመርመሪያ ኪቶች መሰራጨታቸውንም ተናግረዋል። በተጨማሪም 167 ወረዳዎች ላይ የቤት ለቤት የኬሚካል ርጭት መከናወኑንም ጠቁሞ በተያዘው በጀት ዓመት እስካሁን ከ2.2 ሚሊዮን በላይ የመኝታ አጎበሮች መሰራጨቱንም ጠቁሟል።
ፈጣን የመመርመሪያውን ስንመለከት ወደ 6.5 የሚሆን የመመርመሪያ ኪቶች በየቦታው ተደራሽ እንዲሆኑ ተደርጓል። ከዛ በተጨማሪ መድኃኒቶችም እንደዛው ማለት ነው። በተለይ የመኝታ አጎበር ክፍተት አለ ምናምን በሚባሉ ቦታዎች ውስጥ በባለፈውም ለማስረዳት ሞክሬያለሁ። በተለይ የመጀመሪያውን 3 ዓመት አንድ አጎበር ለ3 ዓመት ነው የሚያገለግለው። በዛ ስንመለከት ወደ 19.7 ሚሊዮን የሚሆኑ የመኝታ አጎበሮች ተሰርተዋል። በአጠቃላይ ደግሞ እነዚህ ለ3 ዓመት ያገለግላሉ። በ3 ዓመት ውስጥ ማለት ነው። በተለይ በ2017 የበጀት ዓመት ብቻ ብንመለከት ራሱ 2.2 ሚሊዮን የሚሆን የመኝታ አጎበሮች እንዲከፋፈሉ ተደርጓል። ኬሚካል ርጭት ቅድም እንደተባለው ነው። በጣም ከፍተኛ የሆነ ወደ 167 ወረዳዎች ተለይተው እንደውም ተጨማሪ ርጭት ተደርጓል። በባለፈው ሳምንት ደግሞ ለብቻው ደግሞ ያሉ አለን ማለት ነው። የበለጠ ትኩረት ሰጥተን የበለጠ መስራት ተጨማሪ ማድረግ ያለብንም በማወቅ ከተባለ ማለት ነው ወደ 1.9 ሚሊዮን የሚሆኑ ቤቶች የርጭት ስራ ተደርጓል በእነዚህ አይነት ጊዜ ውስጥ ማለት ነው።
ይህ ዓለም አቀፍ የሁሉን አቀፍ የጤና ሽፋን ቀን እስከ ታህሳስ 06 ቀን 2017 ድረስ በተለያዩ መርሃ ግብሮች እንደሚከበርም ተናግሯል ሲል ኢዜአ ዘግቧል።